ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ሁለት አዳዲስና ትኩስ መረጃዎችን ወደ እናንተ እንደዚህ እናደርሳለን። በሲዳማ ክልልነት ጉዳይ ህዝበ ውሳኔ እንዲካሄድ የምርጫ ቦርድ ወሰነ። በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ምክር ቤት የሲዳማ ዞን ክልልነት ጥያቄ ለመወሰን በ5 ወራት ውስጥ ህዝበ ውሳኔ እንዲካሄድ የኢትዮጵያ ምርጫ ቦርድ መወሰኑን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ህዝበ ውሳኔውን ለማካሄድ ዝግጅት መጀመሩንም ምርጫ ቦርድ አስታውቋል። ምርጫ ቦርድ በቀጣይ ምርጫ ቦርድ መግለጫ እንደሚያስቀምጠው ከቦርዱ የሚጠበቁ ተግባራት የህዝብ ውሳኔ አካሄድ የሚመራበት ስነ ስርዓት መመሪያ ማዘጋጀት፣ ህዝበ ውሳኔ አጠቃላይ ጊዜ ሰሌዳና በጀት ማዘጋጀት፣ በህዝበ ውሳኔ ዝግጅትና ድምጽ መስጠት ሂደት ስለሚኖረው የጸጥታ አጠባበቅ ሁኔታ ግብረ ኃይል ማደራጀትና እቅድ ማቀድ፣ ገለልተኛ የምርጫ አስፈጻሚዎች መመልመል፣ ማሰልጠንና ማሰማራት፣ ከባለድርሻ አካላት ጋር የጋራ መድረክ ማዘጋጀት፣ የድርጊት መርሃ ግብር ማውጣት፣ በህዝበ ውሳኔ አፈጻጸም ሂደቱ ላይ የጋራ ምክር ቤት መርሃ ግብሮችን አውጥቶ መተግበር፣ የሰነድ ቁሳቁስ ዝግጅትና ህትመት ስራዎች ማከናወን፣ ድምጽ መስጫ ወረቀቶች፣ ፖስተሮች ማዘጋጀት፣ ማሳተም፣ ማሰራጨት፣ ህዝበ ውሳኔ ድምጽ መስጠት፣ ቆጠራና ውጤት ማሳወቅ ከሌሎች ባለድርሻ አካላት የሚጠበቁ ተግባራት ሲሆኑ፣ በሌላ በኩል ሂደቱ የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ዝግጅት ማድረግ ይኖርባቸዋል። በዚህም መሰረት አንደኛ፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ለክልሉ መንግስትና ከዞኑ መስተዳድር ጋር በመመካከር በአሁኑ ወቅት የክልሉም የዞኑ አስተዳደር ዋና ከተማ የምታገለግለውን የሐዋሳ ከተማ የህዝበ ውሳኔ ውጤት የሲዳማ ክልል መሆን የሚያረጋግጥ ቢሆን፣ በከተማዋ ላይ ሁለቱ አካላት የሚኖራቸው መብትና ከዚህ ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎች የሚያስተናግዱበት አሰራር አዘጋጅቶ ለቦርዱ እንዲያሳውቅ። ሁለተኛ፣ በአዋጅ 532/1999 አንቀጽ 107 በተጠቀሰው የትብብር ድንጋጌ መሰረት ህዝበ ውሳኔው ጸጥታና ደህንነትን electoral security ማስጠበቅ አስመልክቶ የፌዴራል ፖሊስ፣ የክልሉ ፖሊስ፣ የዞኑ ፖሊስ በትብብር የሚሰሩበት ዝርዝር እቅድ እንዲያወጡና ከቦርዱ ጋር ተባብረው እንዲሰሩ። ሶስት፣ በደቡብ ክልል ምክር ቤት በሲዳማ ዞን የሚኖሩ የተለያዩ ሌሎች ብሔር ብሔረሰቦች አባላት ህዝብ ውሳኔው በኋላ የሚኖራቸው ህጋዊ መብቶች ጥበቃ አስመልክቶ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲያዘጋጅ ለቦርዱ እንዲያሳውቅ ምርጫ ቦርድ የወሰነ ሲሆን፣ ከዚህ በተጨማሪም የሚመለከታቸው አካላት ከላይ የተጠቀሱት ጉዳዮች ያላቸውን ምላሽ እስከ ሐምሌ 19 2011 ዓ.ም በጽሁፍ እንዲያሳውቁ ወስኗል። በዚህ አጋጣሚ የኢትዮጵያ ምርጫ ቦርድ በህገ መንግስቱና በምርጫ አዋጅ የተሰጠውን ኃላፊነት ዓለም አቀፍ የምርጫ መሰረታዊ መርሆች ጋር በማጣመር ኃላፊነቱን ለመወጣት ከፍተኛ ጥረት እያደረገ እንደሚገኝ ለመግለጽ ይወዳል ሲል ምርጫ ቦርድ መግለጫውን እንዲያጠቃልላል። ወደ ተከታዩ መረጃችን እንዲህ እናምራለን። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ከህግ ውጭ የተዋሃዱ አምስት ክልሎች። ወታደራዊ መንግስት ከስልጣን ከተወገደ በኋላ የኢትዮጵያ አስተዳደራዊ መዋቅር መሰረታዊ ለውጥ ተደርጎበት በዋናነት ቋንቋን መሰረት ባደረገ ሁኔታ የአስተዳደር ክልሎች ተመስርተዋል። ከ80 በላይ የተለያየ ሃይማኖት፣ ቋንቋና ባህል ያላቸው ህዝቦች መብትና ጥቅምን ያስከብራል በሚል ዋና ዋና በሚባሉት በርካታ የህዝብ ቁጥር ባላቸው ብሔሮች ዙሪያ ውስጣዊ የአስተዳደር ስርዓቱን ማዋቀር በወቅቱ የሀገሪቱን መሪነት ሚና የተበረከቱ ኃይሎች ዋነኛ ስራ ነበር። በዚህም ለዘመናት ኤርትራን ጨምሮ በ14 ክፍለ ሀገራት የተዋቀረው የአስተዳደር ስርዓት ከ1983 ዓ.ም ወዲህ በአዲሱ ቋንቋ መሰረት ባደረገ የፌዴራል አስተዳደራዊ አወቃቀር እንዲተካ ተደርጓል። ይህም የሆነው ሀገሪቱ የምትተዳደርበት ህገ መንግስት ከመጽደቁ በፊት በተቋቋመው ጊዜያዊ የሽግግር መንግስት አማካኝነት ነበር። በወቅቱ አከላለል 14 ክልሎች እንዲፈጠሩ ያደረገ ሲሆን አዲስ አበባም በክልል ደረጃ የተዋቀረች ከተማ ነበረች። በሽግግሩ ወቅት በአዋጅ 7 1984 መሰረት አዲስ የክልል አወቃቀር ሲታወጅ በሂደቱ ውስጥ ተሳታፊ እንደነበሩ የሚናገሩት በወቅቱ የምክር ቤት አባል የነበሩት ፕሮፌሰር በየነ ጴጥሮስ ከ2 ዓመታት በኋላ በደቡብ ክልል ውስጥ የሚገኙ አምስት አካባቢዎች በህገ ወጥ መንገድ ተዋህደው አንድ ክልል እንዲመሰረቱ መደረጉን አስታውሳሉ። ለሽግግሩ ጊዜ የተዋቀረው አዲሱ አስተዳደር ስርዓት በዋናነት በቁጥርና አሰፋፈር ተለቅ ተለቅ የሚሉትን ማዕከል አድርጎ የተከለለ ቢሆንም የደቡብ ክልል ግን 56 የሚደርሱ ብሔር ብሔረሰቦችን በመያዝ ከሌሎች ክልሎች በተለየ የተዋቀረ ነው። በወቅቱ አዲስ አበባ ራሷን የቻለች ክልል በመሆን ፌዴራል መንግስት አካል የነበረች ሲሆን በኋላ ላይ ይህ ተቀይሮ በቻርተር የምትተዳደር ከተማ አስተዳደር እንድትሆን ተደርጓል። ድሬዳዋን በተመሳሳይ የአስተዳደር ሁኔታ ላይ ትገኛለች። በወቅቱ ክልሎች ሲዋቀሩ ቋንቋና ማንነትን መሰረት አድርገው ሲሆን አሁን ከተያዙት ስያሜ በተለየ ቁጥር ነበር የሚታወቁት።
ቁጥሩ ከትግራይ ክልል 1 ብሎ ይጀምርና ደቡብ ተብሎ በአንድ እንዲጠቃለል ሆነው ክልል 7 እስከ 11 የሚደርሱትን ክልሎች በውስጡ እንዲይዝ ተደርጎ አምስት ክልሎች የነበሩት ይላሉ ፕሮፌሰር በየነ ጴጥሮስ። እንደ እርሳቸው አባባል በአከላለሉ ሂደት ወቅት አሁን የደቡብ ኢትዮጵያ ብሔር ብሔረሰቦች ሕዝቦች ክልል ተብሎ ወደ አንድ የተጠቃለለው አምስት ዋና ዋና ክልሎች ተዋቅሮ የተለያዩ ሕዝቦች የሚኖሩባቸው ክልሎች እንዲሆኑ ተደርገው የተደራጁ ነበሩ። በዚህ መሰረት በጊዜያዊ ሽግግር መንግስቱ ዘመን እነዚህ አምስት ክልሎች እንደ ክልል ለ2 ዓመት ራሳቸውን የቻሉ ክልሎች በመሆን ሲተዳደሩ ቆይተዋል። ክልል 7 ይባል የነበረው ክልል ጉራጌ፣ ከምባታ፣ ሀዲያ፣ የም፣ ሀላባና ስልጤን ጨምሮ በመያዝ ዋና ከተማው ሆሳዕና ላይ ነበር። ክልል 8 ይባል የነበረው ክልል ዋና ከተማው ሐዋሳ ላይ በማድረግ ሲዳማ፣ ጌዴኦ፣ አማሮና ቡርጂን በመያዝ የተዋቀረ ነው። ክልል 9 ይባል የነበረው ክልል ማዕከሉ አርባ ምንጭ ላይ አድርጎ ወላይታ፣ ጋሞ፣ ጎፋ፣ ዳውሮና ሌሎችም አካቶ የተመሰረተ ነበር። ክልል 10 ይባል የነበረው ክልል ደግሞ መቀመጫውን ጂንካ ላይ በማድረግ ደቡብ ኦሞ ውስጥ ያሉ ህዝቦችን አቅፎ የተካለለ ነበር። ክልል 11 ተብሎ ተሰይሞ የነበረው ክልል ሚዛን ተፈሪ ዋና ከተማውን በማድረግ ከኦሞ ወንዝ ባሻገር ያሉ ህዝቦችን አካቶ የተመሰረተ ክልል ነበር። ብዙም ያልዘለቀው እነዚህ ክልሎች የእድሜ ማዕከላዊ ሽግግር መንግስት ክልሎቹ የተዋቀሩበት አዋጅ 7/1984 በመጣስ አምስቱን ክልሎች በአንድ ላይ እንዲዋሃዱ የሚያደርግ ትዕዛዝ ከጠቅላይ ሚኒስትሩ ጽህፈት ቤት እንደወጣና በዚህ መሰረት ክልሎች ከ2 ዓመት በላይ ህልውና እንዳይኖራቸው ተደርጎ በአንድ ክልል እንዲጠቃለሉ መደረጉን ፕሮፌሰር በየነ ይገልጻሉ። ለዚህም ምክንያቱ እነዚህ ክልሎች አንድ ክልል ስር ማካተቱ እርምጃ ለማዕከላዊ መንግስት ጥቅምና ቁጥጥር አመቺነት ነው ይላሉ ፕሮፌሰር መስፍን። ፕሮፌሰር በየነ አክለውም ድርጊቱን የተቃወሙት ውዝግብ ውስጥ መግባታቸው ከሽግግሩ ምክር ቤት እስከ መባረር እንደደረሱ ይናገራሉ። ያስከተለው ተጽዕኖ አምስቱ ክልሎች በአንድ ያማከለው መንግስት እርምጃ የተለያዩ ቦታዎች የየራሳቸው የሆነ የልማት ማዕከል እንዳይኖራቸው እንዳደረገ ይገልጻሉ። ይህም በተለያዩ ስፍራዎች ለሚኖሩ የስራ ፈጠራና ለኢኮኖሚ እድገት መፋጠን አስተዋጽኦ ይኖረው እንደነበርም ያምናሉ። ክልሎቹ በነበሩበት መተዳደር ቢችሉ ኖሮ አሁን ሐዋሳ ላይ የተከማቸው ሀብት የተለያዩ ቦታዎች ላይ ጥቅም ይሰጥ ነበር። በዚህም ደቡብ ውስጥ በእድገት ጎላ ብላ የምትታየው የሐዋሳ ከተማ ብቻ ሆናለች የሚሉት ፕሮፌሰር በየነ፣ ነገር ግን አምስቱ ክልሎች በነበሩበት ቢቀጥሉ ኖሮ በርካታ ሊያድጉ የሚችሉ አካባቢዎች መፍጠር ይቻል እንደነበር ያምናሉ። ነገር ግን ኢህአዴግ ክልሎቹን ወደ አንድ ለማምጣት በወሰደው የዘፈቀደ እርምጃ በተለያዩ ክልሎች አካባቢዎች የልማት ማዕከሎች እንዳይፈጠሩ እንቅፋት በመሆን ክልሉም ህዝቡም ተጎድቷል ይላሉ። ከሀብት አንጻር ለተቀሩት ክልሎች አካባቢ ፍትሐዊና ሊከፋፈል ሊዳረስ የሚገባው ሀብት በሐዋሳ ላይ ብቻ እንዲፈስና እንዲከማች በማድረግ ሌሎቹ አካባቢዎች በተመጣጣኝ ሁኔታ እንዳያድጉ እንቅፋት መሆኑ ይነገራል። በደቡብ ክልል ውስጥ የቦታ ይገባኛል እንዲሁም ክልልና ዞን ለመሆን በርካታ ጥያቄዎች በተለያዩ የማህበረሰብ አባላት ሲቀርብና በዚህም ሽኩቻና ውዝግብ የነበረ መሆኑን የሚናገሩት ፕሮፌሰር በየነ የእነዚህ ምክንያቶች ደግሞ የመልካም አስተዳደርና የህግ የበላይነት መጥፋት ያመጣው እንደሆነ ያምናሉ። ነገር ግን ይህ ሁሉ ሁሉም ጋር ያለ መናቆር ነው። ደቡብ ውስጥ እነዚህ አምስት ክልሎች በአንድ መዋቅራቸው ከሌሎች ክልሎች የታዩት ችግሮች የተለየ ገጥሞታል ብለው የሚጠቅሱ እንደሌለ ይናገራሉ። ለፕሮፌሰር በየነ ጴጥሮስ የቀረቡት የክልል መሆን ጥያቄዎች ምላሽ ቢያገኙ በሀገሪቱ አንድነት ላይ የሚፈጥሩት ውጤት የለም። እንደ እርሳቸው አተያይ ዋነኛው ተግዳሮት የሚሆነው በእነዚህ ቦታዎች ላይ ከሚያጋጥመው ኢኮኖሚያዊ ውስንነት ውጪ ክልልም ሆኑ ዞን በኢትዮጵያ ማዕቀፍ ውስጥ እስካሉ ድረስ ከስሙ ለውጥ ባሻገር የሚኖር ጉልህ ለውጥ የለም። ከአሉታዊ ውጤት ባሻገር ከተጠቀሱት ክልላዊ ውስጥ የሚታዩ ውስጣዊ መሻኮቶች፣ መገፋፋቶች ባሻገር ኢትዮጵያዊነትና ከኢትዮጵያ ሕልውና አንጻር ሲታይ ሰፊ ቁጥር ያላቸው ሕዝቦች በአንድ ክልል ውስጥ መተዳደር እንደሚችሉ ትልቅ ማሳያ ሊሆን ይችላል ይላሉ ደቡብ ክልልን። ለዚህ ነው ደቡብ ሲነሳ ዘወትር ትንሿ ኢትዮጵያ እስከመባል የተደረሰው ሲሉ ሀሳባቸውን ያጠናክራሉ። ለዛሬ ያዝንላችሁ መረጃዎች ይህን ይመስላሉ። በሌሎች ትኩስና አዳዲስ መረጃዎች ደግመን እስክንገናኝ ሰናይ ጊዜ እየተመኘን አሮ ሚዲያን subscribe በማድረግ ትኩስ አዳዲስ መረጃዎችን ያገኙ እያለን በዚሁ እንሰናበታለን።